2000 ዓመተ ምህረት ላይ ነው ወደ ስራ የገባው። ነገር ግን ያው በማህበር ተደራጅቶ ሳይሆን በግል ነበር ራሴ የጀመርኩት። በድርጅቱ ላይም ያው መስራችና ስራ አስኪያጅ ነኝ እና በዛን ሰዓት 2000 ላይ ያው በግል ነበር፣ በራሴ ነበር የጀመርኩት። ሲጀምር ያው መነሻዬን በ500 ብር በማድረግ ነው የጀመርኩት። እንግዲህ በግሌ ከጀመርኩ በኋላ በማህበር ብትደራጅ more የተሻለ ለውጥ ታመጣለህ፣ መንግስትም ያግዛል ከሚለው ሀሳብ በመነሳት ተደራጀን። ከዛም በኋላ ነው ወደዚህ አሁን የደረስንበት ደረጃ፣ ቀስ በቀስ እዚህ ያለንበት ደረጃ የደረስነው ማለት ነው። ዓለም እያደገች ስለምትሄድ መጀመሪያ በር፣ መስኮት፣ ወንበሮች፣ አሁን የተቀመጥኩበት ወንበር የ2010 እኔ ራሴ የሰራሁት ወንበር ነው። እስካሁን ድረስ እያገለገለን ነው ያለውና እሱን እየሰራን ነበረ። ነገር ግን በውጪ መተካት ሲጀምሩና የኛም የእንትኑ ነገር እየቀነሰ ሲመጣ ቀጥታ ወደ ፈጠራ ስራ ያለኝ እንትኔ ተስጦዬ ፈጠራ መሆኑን ቀስ በቀስ ከምሰራቸው ነገሮች ራሴ እየተረዳው መጣው። የምንሰራቸው ማሽኖች ብዛታቸው ወደ 18 ነው። ግን ከዛ መሀል አሁን specially ከዚህ ከ5 ዓመት ወዲህ በከፍተኛ ሁኔታ እየሰራን ያለ ነውና ለእኛም ትልቅ ውጤት እያመጣልን ያለው የዳቦ መጋገሪያና ማቡኪያ፣ ማኮፈሻ፣ የቡና መቁያና መፍጫ ማሽኖች ናቸው እና በተጨማሪ የሽንኩርት መፍጫ፣ የዳጣዎች እነኚህ የመሳሰሉ በከፍተኛ ሁኔታ እየሰራን ያለ ነው። የዳቦ መጋገሪያ specially የተወሰኑ አገራት ሁሉ ጥያቄ አቅርበዋል። በኢትዮጵያ ህዳር ወር ላይ እንደሚመጡ ሶስት ሀገራት ኬንያ፣ ደቡብ አፍሪካና ጅቡቲ ጥያቄ አቅርበውልኛል። በእኛ ደረጃ ይሄ ማሽን እንግዲህ አሁን ባለበት የውጭው ማሽን 1 ሚሊዮን 180 ሺህ ብር ነው። ከግማሽ በታች በሆነ ዋጋ 280 ሺህ ብር ነው እየሸጥን ያለ ነው። በውጭ ስታንዳርድ ነው በቃ ሙሉ በሙሉ እንዲያውም አሻሽለናል። እኔ በግሌም የማምነው ተጠቃሚዎችም እየገለጹልኝ ያሉት ያንን ነው። ምንድነው ያሻሻልነው? Electric consumption ላይ ለምሳሌ እኛ ባለ ስድስት ፓትራውን ስንሰራ እነሱ የውጩ ስድስት ፓትራ አይደለም አራት ፓትራው ራሱ three phase ነው። እኛ ስድስት ፓትራ ተጠቅመው ከነሱ ባነሰ ሰዓት አሁን እንደውም ለ2015 በ10 ደቂቃ ሲያበስል የነበረ የዳቦ ማሽን ወደ 5 ደቂቃ እንዲያደርግ አድርገን እየሰራን ያለ ነው። ይሄኛው mixer ነው። ከ10 ኪሎ እስከ 30 ኪሎ ቅድም ብዬ ያልኩ mixer ነው። በአራት ፈረስ ጉልበት የሚሰራ ነው። እጅግ በጣም ጠንካራ ነው። ይሄ አሁን ቺንጋ በቺንጋ የሚባለው ሳይሆን በ gear system ስለሚሰራ እጅግ በጣም ጠንካራ ነው። ይሄኛው ከ10 እስከ 30 ኪሎ የሚያቦካው ወደ 400 ምናምን ሺህ ብር ነው የውጭ። እኛ ግን 80 ሺህ ብር ነው የሚሸጠው። ይሄ ለ2015 የሰራ ነው። በፊት በ10 ደቂቃ 150 ዳቦ ያወጣ ነበር። አሁን ደግሞ በ5 ደቂቃ 150 ዳቦ እንዲያወጣ ለ2015 እየሰራን ያለነው color ነው። እዛ እንትኑ ላይ ያለው color የተለየ ነው። System ኡ ውስጡ ላይ የሰራነው system እና የተጠቀምናቸው material ኦች እና ቀለሙን ለየት አድርገናል ለ2015 ማለት ነው። ስለዚህ ይሄ በዚህ አይነት ልዩነት ነው የሚሰራው። የውጭውና ይሄ በ5 ደቂቃ አይደለም በ10 ደቂቃም የነሱ የሚቆጥረው ወይም የሚያበስለው ሲጀመር ቅድም ነግሬያችኋለሁ። ስድስት ፓትራ የሚል three phase ነው የነሱ። Three phase ደግሞ በኢትዮጵያ እንትን ከባድ ነው ማስገባት ትራንስፎርመሩ ማለት ነው። ስለዚህ በዚህ ደረጃ አቅርበናል። እኛ ይህን ስናቀርብ በ5 ደቂቃ ውስጥ 150 ዳቦ እያመረተ ህይወቱን መቀየር ይችላል። አካባቢ መቀየር ይችላል። ያለውን የምግብ እጥረት ወይም የዳቦን እጥረት መቀነስ ይችላል። እሱም ያድግበታል። ምክንያቱም ከአንድ ኩንታል 280 ዳቦ ነው የሚወጣው። እሱም በ5 ብር ማባዛት ነው። በ5 ብር ቢሸጥ ማለት ነው። ቀንሶም ቢሸጥ የዛን ያህል አዋጭ ነውና ልዩነቱ የዛን ያህል ነው። የኤሌክትሪኩ ደግሞ 60% ነው ልዩነቱ። የውጭ የሚቆጥረውና የኛ በጣም ልዩነት አለ። ያኛው አንድ ነገር mechanical እና ዝም ብሎ እንደኛ ኤሌክትሪክ ሳይሆን በጣም ውስብስብ የሆኑ የኤሌክትሪክ system ኦች አሉት። ማንም ሰው እንደዚህ የሚያየው እንትን የሌለው ማለት ነው። የኛ ነፃ ነው። ሁለት ብሎን ብቻ ነው የሚፈታው። እዚህ ጋር ይታሰራል፣ እዚህ ጋር ይታሰራል። እችና እችን ብቻ ፈቶ ውስጥ ኤሌክትሪክ መስመሩን መስራትና መስራት ብቻ ነው። ይሄኛው ማኮፈሻ ይባላል። Steam የምንለው ማለት ነው። Steam ነው እንደምታዩት፣ ያው ያምራል። ጽድት አድርገን ነው የሰራነው። በእንትንም ደረጃ በመኪና ቀለም የተቀባ ነው። ውስጡ ሙሉ በሙሉ በአልሙኒየም የተሰራ ነው። ምክንያቱም ዳቦ ስለሆነ እዚህ ጋር ያለው ነገር እንዳይዝግ በዛ አይነት መልኩ 20 ፓትራ እንዲይዝ ተደርጎ የተሰራ ነው። ከውጭው ጋር ዋጋው ሲተያይ አሁንም የ85% ልዩነት አለው። አንድ አይነት ስራ እየሰሩ፣ አንድ አይነት ስራ እያከናወኑ ግን የ85% ልዩነት አላቸው። ሲቀጥል ደግሞ እዚህ ጋር normal ምድጃ ነው ያለው። ምንም ሌላ እንፋሎት ብቻ ነው ስለሆነ system ኡ ውሃን ማፍላት ነው ስራው፣ steam ነው የሚወጣው። ስለዚህ በዛ አይነት system የተሰራ ነው። በተመሳሳይ በእነሱ specially ከውጩ እንደነገርኩ ከሶስቱ የተሻለውን ነገር በራሳችን ፈጠራ አድርገን በራሳችን ሞዴል የሰራነው ነው ማለት ነው። ይሄኛው አሁን ቅድም እንደነገርኳችሁ ከ1 ኪሎ እስከ 8 ኪሎ ነው የሚቆላው። ይሄም ከውጩ 74፣ 75% አካባቢ ይቀንሳል ማለት ነው። ይሄኛውም ደግሞ ከ1 ኪሎ እስከ 10 ኪሎ ነው። ይሄ ደግሞ 60% ቅናሽ አለው ማለት ነው። በመቀጠል ደግሞ ይሄኛው ነው። ይሄ ከ1 ኪሎ እስከ 25 ኪሎ መቁላት ይችላል። ይሄ ደግሞ ከውጭው 90% ቅናሽ አለው። 90%። ምክንያቱም ያው ዋጋውን ሲጠይቁት ይረዳሉ። እዚህ ቀጥሎም ያሉት ተመሳሳይ ስለሆኑ በዚህ አይነት መልኩ ነው የተሰሩት። ኤሌክትሪክን በተመለከተ ከ4 ሚሊም በግድግዳ ውስጥ ከመጣ በሱ ላይ ሶኬት ሰክቶ መጠቀም ይቻላል። ምክንያቱም የየራሳቸው break ስላላቸው ማለት ነው። በሱ አይነት መንገድ መጠቀም ይቻላል። እነኚህ ቱቦዎቹን ያስቀመጥነው የቡና ጭስ ቤት ውስጥም መቁላት እንዲቻል በዚህ ልክ በጎረንዳዮ ተሰርቶ እንዲወጣ ማለት ነው። ይሄኛው እንግዲህ የቡና በድንጋይ የሚሰራ ወፍጮ ናት እቺ። ይሄ ያው ለማቅጠንና ለመሸርከት የምንጠቀምበት normal የትኛው ወፍጮ ላይ ያለው እንትን ነው። እቺ እስከ 20 ኪሎ ግራም ቡና ትፈጫለች ማለት ነው፣ በድንጋይ ማለት ነው። ይሄኛው ደግሞ ያለ ድንጋይ በዲናሞ ቀለል ባለ system 10 ኪሎ ይፈጫል ማለት ነው። ስለዚህ እንደየሰው እንደየአቅሙ መግዛት ይችላል ማለት ነው። ሲጀመር እኔ የውጪ ወፍጮ ብዙም አላየሁም፣ ዋጋውንም ብዙ አላውቅም። ግን ያው በነገርኳችሁ ስታንዳርድ መሰረት ዋጋቸው በእነኛ ተመሳሳይ percent ይሆናል የሚል እምነት ነው ያለኝ። ሌላው ይሄኛው በኤሌክትሪክ በእንጨት እሳት ማለት ነው እና በጋዝ የሚሰራ መቁያ ነው። ይሄ በአንድ ጊዜ 20 ኪሎ ቡና መቁላት ይችላል ማለት ነው። Purpose ኡ ለምንድን ነው? ለገጠር ለምሳሌ ይሆናል። ገጠር ላይ ቡና መቁላት ቢፈልጉ እንጨት እዚች ጋር አድርገው እንጨት፣ ጥቂት እንጨት 20 ኪሎውን እንትን ለማድረግ እንደየአካባቢው የእንጨት ዋጋው ልዩነት ቢኖርም ግን ለገጠርም ጭምር ስለሰራን በትንሽ ብር የ15 ብር የ20 ብር እንጨት በቀላሉ 20 ኪሎ ቡና ሊቆላ ይችላል ማለት ነው። ምክንያቱም እዚህ ላይ የተጠቀምንበት system እጅግ በጣም ትንሽ ግለት ካገኘ ግለቱ የሚጨምር አይነት material ስለተጠቀመ በዛ ነው። ይሄኛው ሙቀቱ የሚያሳይ ነገር ስለሌለ ግለቱም ከባድ ስለሆነ ለዚህኛው ለማየትም ቡናውን እንደዚህ በአይን ለማየትም ስለማይቻል የሚደርስበትን እንትን gauge አስቀምጠንለታል። ልክ ከእንትኑ ተነስቶ ወደ አረንጓዴ ጋር ሲገባ በቃው ማለት ነው። ቀዩ ጋር ገባ ማለት ደግሞ ተቃጠለ ማለት፣ ልክ አረንጓዴው center ላይ ሲሆን ይሄኛው ነገር ይከፈታል። ይሄ የሚዘጋና የሚከፈት ነው። እነኚህ ሲከፈቱ ልክ በዛ በኩል ስለሆነ ነው መክፈቻው። ይሄ ሲከፈት እዚህ ላይ ያናፍሰዋል ማለት ነው። ይሄ በዚህ ይናፈሳል፣ እዚህ ላይ ይወርዳል ማለት ነው። ሙሉ ሙሉ መጨረሻ ላይ እዛ ጋር እንከፍተዋለን። ስንከፍት እዚህ ይወርዳል። ከዛ ወደ መፍጨት መግባት ነው ማለት ነው። ጊዜም እንዲቆጥብ አድርገን፣ ኤሌክትሪክም እንጨትም እንዲቆጥብ አድርገን ለየት አድርገን የሰራነው ማሽን ነው። በቀጣይ ደግሞ በዚህ አይነት ጥያቄዎች ብዙ ሲመጡ የተሻለ ነገር እንሰራለን ለማለት ነው። ጅማሬያችን 500 ብር ቢሆንም አሁን ካፒታላችን ከ25 ሚሊዮን ብር በላይ ነው። 25 ሚሊዮን ብር በላይ ነው። ይሄ የምታዩት ሙሉ ወርክሾፑ የኛ ነው። 620 ካሬ ነው። በዚህ ላይ እነኚህ ወርክሾፑን፣ እዚህ የሰራተኞች ማደሪያ ብዙ ነገር አመቻችተናል እና በሰፊው እየሰራን ነው የምንገኘው ማለት ነው። ፈጠራ ስራ መንግስትም እንዲያተኩርበት የምፈልገው ነገር አለኝ። እኔ የምንፈጥረውን ፈጠራ ልክ እንደናንተ ዞሮ አይቶ ለሰራነው ስራ ፓተንት ሊሰጠን ይገባል። ያን ከሰጠን እኛ በተሻለ መልኩ distribute ማድረግ እንችላለን። እንዳይሰረቅብን እኛም እንፈራለን። ምክንያቱም እንፈራለን። ቀለል ያለ ነገር የተዘጋጀልን ነገር የለም። እንሰራለን፣ እንለፋለን። ይሄ ቀላል አይደለም። ማለት እጅግ በጣም ብዙ ሊወጣ ያለ ዶላር እያስቀረን ያለ ነው። ከፈጠራው ጋር ተያይዞ ሰራተኛውም የመጣው የሰራውን ይዞብህ ይሄዳል። አይተሃል? ይዞብህ ስለሚሄድ ትፈራለህ። እና ደግሞ የሄደው አሁን የፓተንቱ ጉዳይ እንዴት ምን ደረጃ እንዳለ፣ በምን እንደሚወጣ ምንም አይነት እኛ ግንዛቤ የለንም። እንዳያችሁት ብዙ ፈጠራዎች እየሰራን ያለ ነው። የውጭ ምንዛሪ በብዙ መልኩ እያስቀረን ያለ ነው። ማለት ይሄንን ነገር ለእኛ ቀለል ቢያደርጉልን የተሻለ ነው የሚሆነው እና ይሄ ቀላል አይደለም በጣም። እና የሰራተኛ ብዛት ለመጨመር አልቻልንም። ፓተንቱ ቢኖረን አትፈራም። ቢያንስ ካንተ ጋር ተደራድሮ የፈለገ አገሪቱ ላይ በሙሉ ዞሮ ማንም ሰው ቢሰራ እንትን የምትለው ነገር የለም። ግን አንዱን ይሄን የዳቦ ማሽን ሰርተህ ኮፒ አድርገህ ለማስቀመጥ አመት ሊፈጅብህ ይችላል። እሱ ግን የተሰራውን ነገር ሄዶ ቁጭ ያደርገዋል። በአንድ ሳምንት ሊሰራው ይችላል። ስለዚህ ጉዳቱ ከባድ ነው። እዚህ ይሄን ተቀራርበን የምንሰራበትን መንገድ መንግስት ቢያዘጋጅ እላለሁ። በደንብ እንዲሰፋ የራሴን ስራ ብቻ ሳይሆን እውቀት ያስፈልገኛል። ስልጠናዎች የተለያዩ ወስጃለሁ፣ ግን አሁንም ብዙ ስልጠና ያስፈልገኛል። ብዙ ምክሮች ያስፈልጉኛል። ይሄን ብታደርግ የሚል እገዛ ያስፈልገናል እና መንግስት ብዙ ረድቶናል። እንደ ሲዳማ ክልልም እንደ ሐዋሳ ከተማ አስተዳደርም ብዙ እገዛ አድርገውልናል። ግን ምንድነው በጣም ብዙ የሚቀር ነገር አለ። ይሄ እንደምታዩት ነው። ያለንም ቦታ በቂ አይደለም። በሰፊው ነው መስራት የምንፈልገው። ከ500 እስከ 600 ሰራተኛ እንዲኖረን እንፈልጋለን። በዚህ በዳቦና በቡና መቁያ እና ቅድም በጠቀስኩላ የ18ቱ ማሽን እውቀቱ አለኝ። እየሰራን እየሸጥን ኖረናል። አሁን ግን ገበያው እዚህ የዳቦና የቡናው ላይ ስለበዛ እሱን ነው እያፋጠንን ያለነው፣ እያሻሻልን። ምክንያቱም ብዙም በመስራት ብዙ እንትን አትልም። አንድ ነገር ላይ ወጥረህ ጥሩ ነገር ከሰራህ ውጤትም ታመጣለህ። ገበያ ለኛ በቂ ገበያ አለን። በቂ ገበያ፣ የገበያ ችግር የለብንም። ምክንያቱም የገበያውን እንትን መንግስትንም ሳናስቸግር ራሳችን ጥረን ግረን በተለያየ መንገድ አዲስ አበባ ካሉ ሰዎች ጋርም በእነኚህ በዩቲዩብም በተለያየ መልኩ በሬዲዮም ብዙ ዋጋ ከፍለን ለማስተዋወቅ ሞክረናል። ማስታወቂያ ብዙ አቅም ስላለው የኛ ደግሞ የጀርባ አጥንት ነው። ለዛ የግድ ማስታወቂያ መስራት ስለነበረብን ከማስታወቂያው ደግሞ በላይ ማስታወቂያ ብቻውን ምንም አይሰራም። ስራው ነው። አንተ የምትናገረው ነገር፣ አንተ ማሽኑን ገዝተህ ለሌሎች ያለውን የውጩንና የኛን ልዩነቱን፣ ኤሌክትሪክ consumption ኑን፣ አገልግሎቱን። እኛ ለምሳሌ አሁን ይሄን የመጋገሪያ ማሽን 5 ዓመት ዋስትና የሚሰጥ የትኛውም አይነት ማሽን የለም። የውጭም አገር ቢሆን ይሄ የዚህ 5 ዓመት ዋስትና አይሰጡም። እኛ 5 ዓመት ነው የምንሰጠው። የምንሰጥበት ምክንያት ምንድን ነው? እኔ ከዚህ ጎንደር ይሄን ማሽን እየሸጥን ያለነው ጎንደርም፣ ግን ከዚህ ጎንደር ሲሸጥ ቢበላሽ ይሄን ማሽን እኔ እዛ ሄጄ ልሰራ አልችልም። ሰውየው ባለቤቱ ወይንም ጋጋሪው እንዲሰራ አድርገን የሰራነው። Oven ኑ ሁለት ክፍል ነው ያለው። ሁለቱም ክፍል ድብን ብሎ ቢቃጠል የዛ ሰውዬ ወጪ 400 ብር ነው። 280 ሺህ ብር አጠቃላዩን ከገዛው ላይ ይሄኛው oven ኑ ዋናው ትልቁ ገንዘብ እሱ ላይ ነው ያለው። እሱ ድብን ብሎ ቢቃጠል 400 ብር ወጪ አውጥቶ ካቻቢቴና ፒንሳ ይዞ መቀየር ይችላል ራሱ። አይ እኔ እንደው ኤሌክትሪክ ነገር ፈራለሁ ካለ ደግሞ እዛ አካባቢ የኤሌክትሪክ ምጣድ የሚሰሩ፣ ምድጃ የሚሰሩ ሰዎችን ጠርቶ ማሰራት እንዲችል አድርገን ነው የሰራነው። ዋስትናውም ስንሰጥ በእውነተኛ ነገር ነው የምንሰጠው፣ በጠንካራ ነገር ነው የምንሰራው። Material ደግሞ ቅድም ላልከው ነገር ከሁለት ቦታ ነው የምናገኘው። ጥሬ ዕቃ ከህንፃ መሳሪያዎች እናገኛለን። ሌላ ደግሞ በህንፃ መሳሪያ ቀርቶ በምንም የማይገኙትን ደግሞ ከቁርጥራጭ ብረታ ብረት ተራ አሮጌ እቃዎች ከነሱ ውስጥ ነው የምናገኘው። ከነሱ ወስደን ነው የምንሰራው። ስለዚህ ሁለቱም ላይ ያለውን እያስተሳሰርን ነው እየሰራን ያለነው ማለት ነው። እኔ አሁን ማሽኖች፣ እነኚህ የዳቦ ማሽኖች ከቱርክ፣ ከጣሊያንና ከቻይና ከሶስቱ ነው mix ያረኳቸው። ከሶስቱም የተሻለ የተሻለ ነገር በመውሰድ ነው የተሰሩት እነኚህ ማለት ነው። ከነሱ ጋር ለመፎካከር የሞከርነው እንደምታዩት ነው። በመኪና ቀለም ነው የምንቀባቸው። ረጅም እድሜ እንዲኖራቸው ቀለሞቹ ራሱ በመኪና ቀለም ነው እየተቀቡ ያሉትና እስቱኮ ተደርገው ምን ተደርገው እያንዳንዱ በጥራት ነው እየተሰራ ያለው እና ጥራታቸው ምንም አያጠያይቅም። ጥራት ባይኖራቸው የ5 ዓመት ዋስትና አንሰጥም። ስለዚህ የ5 ዓመት ዋስትና ያለውን እቃ ነው እየሰጠን ያለነው። ግን ከዛ በፊት 10 ዓመትም የሰራናቸው አሉ። በዚህ ጥራት ባይሆንም አሉ፣ ግን እየሰሩ እያገለገሉ ያሉ፣ service እየተደረገላቸው የቆዩ አሉ። ግን እነኚህ አሁን ከ5 ዓመት ወደዚህ የተሰሩ በሙሉ እስካሁን ማንም የጠየቀንም የለም። እግዚአብሔር ይመስገን። እኛ አሁን በሳምንት ሶስት ማሽን እንጨርሳለን። በሳምንት 3 ጊዜ 4 12 ማሽን በ280 ሺህ ብር የሚሸጥ ማሽን እናወጣለን ማለት ነው። ይሄ ሂሳብ ስትሰራው በጣም ብዙ ነው። በጣም ብዙ የአገሪቱን በዚህ በዳቦና በምናምን የሚመጣ ነገር ማስቀረት እንችላለን። ገብቶሃል? አሁን የሸገር ዳቦ ምናምን ምናምን ተብሎ ብዙ በብዙ ሚሊየን ቢሊየን የገባ የማሽን እንትኖች አሉ። ይሄን ወደ three phase አሳድገን፣ ገባ፣ ስድስት ፓትራ የነበረውን ወደ 50 ፓትራ አድርገን መስራት ይቻላል። ቦታና አቅም ይጠይቃል፣ ብር ይጠይቃል። ለዛ ግን ምንድነው ትንሽ የቦታ እጥረት አለብን፣ የቦታ ችግር አለብን። እዛ ጋር ተያይዞ ብዙ ለማምረት ሶስት የምናመርተውን በሳምንት ወደ ስድስት ብናሳድግ፣ ወደ 12 ብናሳድግ ምርቱ በጣም ይጨምራል። አሁን በዚህ በአዲሱ አመት ላይ አዲስ አበባ ላይ ቢሮ እንከፍታለን። ቢሮ እንከፍታለን። ቢሮ ከፍተን፣ ምክንያቱም አብዛኛው ሽያጫችን አዲስ አበባ ስለሆነ ማለት ነው።